ሰላም ሰላም፣ በያላችሁበት የጌታ የኢየሱስ ሰላም ይብዛላችሁ። እንደምናችሁ? እኔ በጣም ደህና ነኝ። ዛሬ በዚህ ማለዳ እኔን የባረከኝን ቃል ልባረካችሁ እወዳለሁ በዚህ ቃል። ይሄም የእግዚአብሔር ቃል ነው። የእግዚአብሔር ቃል ስንሰማ እንጽናናለን፣ እንበረታለን፣ እምነታችን ይጨምራል፣ ተስፋችን ይጨምራል። ይህንን ቪዲዮ ስትመለከቱ በአጋጣሚ እየሰማችሁኝ እንዳልሆነ አውቃለሁ። ምክንያቱም በእግዚአብሔር መንግስት ውስጥ አጋጣሚ የሚባል የለም። እግዚአብሔር ወደኛ ሲመጣ በአጋጣሚ አይደለም፣ በፕሮግራም ነው፣ በአጀንዳ ነው። ስለዚህ በዚህ ምናልባት ማለዳ ሊሆን ይችላል፣ ቀን ሊሆን ይችላል፣ ምሽት ሊሆን ይችላል። ይህን ቪዲዮ ወይም መልእክት ስትሰማ እግዚአብሔር ፈልጎ በፕሮግራም ወደ አንተ እንደመጣና እያወራክ እንደሆነ ነፍስ ትወቅ። አሜን። ክብር ለኢየሱስ ይሁን። የእግዚአብሔር ቃልም ሲናገር እንደዚህ ይላል። የማነብላችሁ በጣም የማረከኝና ሐሴት ያደረግኩበት የእግዚአብሔር ቃል ስለሆነ በእኔ ውስጥ ያለው መንፈስ በእናንተ ውስጥ ስላለ እናንተም ሐሴት እንደምታደርጉበት እንደምትበረቱ አምናለሁ። ኢየሱስ ጌታ ነው። አሜን። ተንበርክኬን ያለሁት እያነበብኩ ስለነበረ፣ ሐሴት እያደረግኩበት ስለነበረ አንተም በዚህ ሐሴት እንድታደርግ ነው። ሃሌሉያ። የእግዚአብሔር ቃል እንደዚህ ይላል። መዝሙረ ዳዊት 18 ምዕራፍ 18 ቁጥር 35 እና 36 ላይ እንደዚህ ይላል፣ የድል ጋሻ ሰጥተኸኛል፣ ቀኝ እጅህም ደግፋ ይዛኛለች። ዝቅ ብለህ ከፍ አደረግከኝ፣ ከስሬ ያለውን ስፍራ ለአረማመዴ አሰፋህልኝ፣ እግሬም አልተንሸራተተም ይላል። ክብር ለኢየሱስ ይሁን። ደግሜ ያነባለሁ። የድል ጋሻን ሰጥተኸኛል። አሜን። እግዚአብሔር የድል ጋሻን ሰጥቶሃል። ምን ማለት ነው? ጋሻ ማለት የምትከላከልበት ነው። የትኛውም ነገር ወደ አንተ ቢወረወር፣ ሊወረወር ይችላል፣ ደግሞ የሚወረወርባል፣ ግን አይነካህም። ምክንያቱም protect የሚያደርግ የምትከላከልበት ጋሻ አለ። ይሄም የእግዚአብሔር ስም ነው። እግዚአብሔር ካንተ ጋር አለ። እግዚአብሔር ቃል አንተ ጋር አለ። ስለዚህ ምን አለ ዳዊት ሲናገር? የድል ጋሻን ሰጥተኸኛል። አሁን ውጊያ የለም ሳይሆን ውጊያ እያለ ግን እኛ በድል እንሄዳለን፣ ከጋሻው የተነሳ የተጠበቅን ነን ማለቱ ነው። ክብር ለኢየሱስ ይሁን። ቀኝ እጅህም ደግፋ ይዛኛለች አለ። ኢየሱስ ጌታ ነው። ቀኝ እጁ ደግፋ ይዛሃለች። አሜን። ምናልባት ሰው የለም፣ ዘመድ የለኝም፣ ገንዘብ የለኝም፣ ስራ የለኝም፣ የማልፍበት ነገር በጣም አስቸጋሪ ነው። ምናልባት እያለኝ እንደሌለኝ እየሆንኩኝ ያለሁት፣ ነገሮች ከአቅሜ በላይ ናቸው፣ ልወድቅ ነው፣ ልሰናከል ነው፣ ወይ ደግሞ የኔ ነገር አበቃ፣ ከአሁን በኋላ የሚቀጥል ነገር የለም በሚል ሀሳብ ውስጥ ልትሆን ትችላለህ። በቃ እኔ ከአሁን በኋላ መቆም የምችልበት አቅም የለኝም እያልክ ሊሆን ይችላል። እና ዳዊት ግን እንደዚህ አለ፣ ቀኝ እጅም ደግፋ ይዛኛለች። አሜን። የእግዚአብሔር ቀኝ እጅ ደግፋ ይዛሃለች። እግዚአብሔር ደግፌ ይዤሃለሁ አትወርቅም እያለክ ነው ያለው በዚህ ማለዳ። አሜን። የሚያምን ሰው ካለ እስቲ አልወርቅም፣ ምክንያቱም የእግዚአብሔር ቀኝ እጅ ደግፋ ይዛኛለች። አሜን ነው። እግዚአብሔር እንደዚህ ይልሃል፣ ቀኝ እጄ ደግፋ ይዛሃለችና አትወርቅም። አሜን። ጦርነት ሊኖር ይችላል። ጦርነት አለ። ምክንያቱም የምንኖረው በምድር ነው። ጦርነት አለ። ግን ምን አለ? የድል ጋሻን ሰጥቼሃለሁ። አሜን። አያገኝህም። የሚወረወረው ፍላጻ፣ የሚወረወረው ጦር አንተን አይመታህም። ምክንያቱም ጋሻዬ ይከልልሃል እያለን ያለው። አሜን። አትፍራ። እግዚአብሔር ጋሻክ ነው። ክብር ለኢየሱስ ይሁን። ቀኝ እጅም ደግፋ ይዛኛለች ይላል። አይገርምህም? አትወርቅም። ለምን? ቀኝ እጁ ይዛሃለች። ኢየሱስ ጌታ ነው። ዝቅ ብለህ ከፍ አደረግከኝ ይላል። ክብር ለኢየሱስ ይሁን። የእግዚአብሔር እጅ በክርስቶስ፣ እግዚአብሔር እኛን እጅግ ስለወደደን አንዱን ልጁን ወደ ምድር ልኮ እኛን አዳነን። ስለዚህ ቀኝ እጁ፣ የእግዚአብሔር ቀኝ እጅ ክርስቶስ ነው። የእግዚአብሔር ቀኝ እጅ ክርስቶስ ነው። ክርስቶስ ወደኛ መጥቷል። ጸጋው እኛ ውስጥ አለ። የእግዚአብሔር መንፈስ እኛ ውስጥ አለ። ዝቅ ብለህ ከፍ አደረግከኝ ሲል በማዘን፣ ግራ በመጋባት፣ ተስፋ በመቁረጥ ሁኔታ ውስጥ ብትገባ የሚያጽናና፣ የሚያበረታ፣ የሚያነሳ ኃይል አለ ማለት ነው። እሱ መንፈስ ቅዱስ አንተ ውስጥ አለ ማለት ነው። ክብር ለኢየሱስ ይሁን። ዝቅ ብለህ ከፍ አደረግከኝ። ስለዚህ ዛሬ በኢየሱስ ክርስቶስም እግዚአብሔር ከአንተ ጋር ስላለ ከፍ የሚያደርግ እጅ ወደ አንተ መጥቷልና ይሄን ቃል ሰምተሃልና በኢየሱስ ስም ከፍ ብለህ መውጣት ሆነልህ። ክብር ለኢየሱስ ይሁን። ቀጥሎ ምን ይላል? ከስሬ ያለውን ስፍራ ለአረማመዴ አሰፋህልኝ ይላል። ኢየሱስ ጌታ ነው። ከስሬ ያለውን ስፍራ ለአረማመዴ አሰፋህልኝ። ጠባብ በሚመስል ማለፍ አልችልም፣ ይሄ መንገድ አያሳልፈኝም፣ አቅም የለኝም በምትልበት መንገድ ላይ እግዚአብሔር እኔ አሳልፍሃለሁ እያለ ነው። በጸጋ ታልፋለህ፣ በኃይሉ ታልፋለህ፣ እሱ እየጠበቀ ታልፋለህ። እሱ ካንተ ጋር ሆኖ። ለዚህ ነው የእግዚአብሔር ቃል ምን ይላል? በእሳት ውስጥ ብታልፍ እኔ ካንተ ጋር ነኝ፣ በውሃ ውስጥ ብታልፍ እኔ ካንተ ጋር ነኝ። ውሃው አያሰምጥም፣ እሳቱም ደግሞ ነበልባሉ አያቃጥልም ይላል። ኢየሱስ ጌታ ነው። ስለዚህ ለአረማመድ የማይመች መንገድ ሆኖ ግን አንተ ታልፋለህ። ለምን? የሚመች እግዚአብሔር ካንተ ጋር አለ። አሜን። እስቲ የሚመች ነገሮች ባይመቹም የሚመች እግዚአብሔር ከኔ ጋር አለ በል። ኢየሱስ ጌታ ነው። የሚመች እግዚአብሔር። ሰው ገንዘብ ስላለው ብር ስላለው አይደለም የሚመቸው። እግዚአብሔር ካንተ ጋር ካለ ምድረ በዳ ለም ነው። እግዚአብሔር ካንተ ጋር ካለ ምንም በሌለበት ምቾት አለ። ለምን? ምቾታችን የነፍሳችን ምቾት እግዚአብሔር ነው። የእኛ ምቾት ዓለም ሳይሆን ዓለም አትመቸንም። ምቾታችን ሰው በክርስቶስ ሲሆን ነው የሚመቸው። የእኛ ስኬት የእኛ ምቾት ክርስቶስ ነው። ስለዚህ እግዚአብሔር ካንተ ጋር ስላለ በየትኛውም ሁኔታ ውስጥ ብታልፍ ምቾት እግዚአብሔር ነው። እሱ ይመችሃልና ኢየሱስ ጌታ ነው። ከስሬ ያለውን ስፍራ ለአረማመዴ አሰፋልኛል። በኢየሱስ ክርስቶስ ስም መንገድ ሰፋ። አሜን። ጠባብ በሚመስል ነገር ውስጥ እግዚአብሔር ግን ያሳልፋል በስፋት። በቃ ማንም በማያልፍበት ውስጥ ግን አንተ ታልፋለህ። አሜን። ምክንያቱም መንገድን የሚያሰፋ የማይመች፣ ለማለፍ የማይመች፣ ማለፍ በማይቻልበት መንገድ ላይ እንዲቻል አድርጎ እግዚአብሔር አንተን ያሳልፋል። ብዙዎች ምናልባት ማለፍ አቅቶ፣ ብዙዎች መሄድ አቅቷቸው እዛ ጋር stuck አድርጎ ተይዞ ቀርቶ ሊሆን ይችላል። አንተ ግን አትቀርም እያለክ ነው። ኢየሱስ ጌታ ነው። እግሬም አልተሰናከለም ይላል። እግሬም አልተሰናከለም። ምናልባት ዛሬ ከምትሰማው ከምታየው ነገር የተነሳ በቃ አንዳንድ ጊዜ በህይወታችን failure የሆነ ነገር ከዚህ በፊት ወድቀን በሆነ ነገር ተሳስተን ከሆነ አይምሯችን አንድ የጀመርነው አዲስ ነገር ስንጀምር የሚከብደን ነገር ከሆነ አይምሯችን ወዲያው እንደ ትላንትና ልትወድቅ ነው ይላል። እንደ ትላንትና አይነት ነው የሚያጋጥም ብሎ ፍርሃት ወደኛ ይመጣል። ሰይጣንም ያንን እድል ይጠቀማል። ግን እግዚአብሔር እንደዚህ ይላል፣ አትሰናከልም። አሜን። በቃ እግዚአብሔር እንዳትሰናከል የመሰናክል ድንጋይ ከመንገድ ላይ አንስቷል። በኢየሱስ ስም ዛሬ የመሰናክል ድንጋይ ከመንገድ ላይ ተነስቷል። የእግዚአብሔር ቃል ሲናገር እግርህ ከድንጋይ ጋር እንዳይጋጭ መላእክቶችን ስላንተ ያሰማራል ይላል። ዛሬ እነግርሃለሁ፣ እግዚአብሔር እንደዚህ ይላል፣ እኔ ስለሆንኩ መንገድን የምመራ፣ እኔ ስለሆንኩ ስምሪትን የምሰጥ አትሰናከልም። በዛው በምትሄድበት መንገድ ላይ አይመችም በምትል፣ ብዙ ሰዎች ሄደው በቀሩበት፣ ብዙ ሰዎች ተሰናክለው በቀሩበት፣ እግዚአብሔር ግን መንገድን ለአረማመድ እንዲመች ስላደረገው አንተ አልፈህ ትሄዳለህ። አንተ በድል ትሄዳለህ። አንተ በመከናወን ትሄዳለህ። አንተ በከፍታ ትሄዳለህ። አንተ በክብር ትሄዳለህ። ለምን መሰለ? ዝቅ ብሎ ከፍ ስላደረገ። ዝቅታ ቦታ ላይ ብትሆን እግዚአብሔር ከፍታ ነው። ዛሬ ከፍ የምትልበት ቀን ነው። ዛሬ አልፈህ የምትሄድበት ቀን ነው። ዛሬ የእግዚአብሔርን ድል የእግዚአብሔርን ታምራት የምታይበት ቀን ነው። ዛሬ በኢየሱስ ክርስቶስም በየትኛውም በቆዘምክ፣ ተስፋ በቆረጥክ፣ በከበደ ነገር ላይ በኢየሱስ ስም ተራምደህ ትሄዳለህ። በሱ ጉልበት በሰራዊት ላይ እራመዳለሁ፣ በአምላኬ ኃይል ቅጥርን እዘላለሁ ይላል። በኢየሱስ ስም ዛሬ በአምላክህ ቅጥርን መዝለል ሆነልህ። በሱ ጉልበት በሰራዊት ላይ መራመድ ሆነልህ። የትኛውም የሚያስፈራ፣ የትኛውም ግራ ሊያጋባ፣ ትላንትና ውድቀት፣ ትላንትና አለመሳካትን እያስታወሰ በቃ እኮ ሊል የሚፈልገውን ሀሳብ አፈረስኩት። እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል ይላል። እውነት የእግዚአብሔር ቃል ነው። እውነት ክርስቶስ ነው። አሁን ከሰማው ቃል የተነሳ በኢየሱስ ስም ነፍስ ነፃ ወጣች፣ መንፈስ ነፃ ወጣ፣ አይምሮ ነፃ ወጣ። በኢየሱስ ስም የሰላም መንፈስ፣ የደስታ መንፈስ፣ የእረፍት መንፈስ፣ የኃይል መንፈስ፣ የእምነት መንፈስ ባለበት ስፍራ አገኘ። ክብር ለእግዚአብሔር ይሁን። ጌታ ካንተ ጋር ነው። ዝቅ ብለህ ከፍ አደረገኝ። እግዚአብሔር ላንተ ያለው እይታ ዝቅታ ሳይሆን ከፍታ ነው። ጌታ የከፍታ ህይወት፣ የክብር ህይወት ይኖር ዘንድ ኢየሱስ ወደ አንተ መጥቷል። ሻሎም።